ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እምነታችንን መኖሪያ እናድርገው በሚል ዛሬ መልእክት አለኝ። መኖር ከማሰብም ከመናገርም ይለያል። እንዲያውም የእነዚህ የመጨረሻ ከፍታ መደምደሚያቸው ነው። መኖሪያ የአንድ ሰው ቋሚ መገኛው ነው፣ መቀመጫው ነው፣ መተዳደሪያው ነው፣ የዕለት ጉርሱ ነው፣ የዓመት ልብሱ ነው፣ የአንገት ማስገቢያ ዳሱ ነው። እምነታችንን መኖሪያ እናድርገው ስንል ይሄንን ሁሉ እናድርግ ማለቴ ነው። እምነታችንን መኖሪያ ለማድረግ በተነሳን ጊዜ እምነታችን ዓለምን ያሸንፋል። በአንደኛ ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። ስለዚህ እምነታችን መኖሪያ ካደረግን በዚህ ዓለም ያለውን ውጣ ውረድ ወደ ቀኝና ወደ ግራ ሳንል ማሸነፍ የምንችልበት መልእክት ነው። ዛሬ የቤተ ክርስቲያናችን መልእክት እምነታችንን መኖሪያ እናድርገው፣ እንኑረው የሚል ነው። መንፈስ ቅዱስ ሊናገረን የሚወደው እንደ እምነታችን ሊያደርግ ስለወደደ እምነታችሁን ኑሩት ነው የሚለን። ወገኖቼ የእምነት አባቶች ጀግኖች ነው ያለፉት በእምነታቸው ነው። የጉልበታቸው ብርታት አልነበረም። የስልጣናቸው ከፍታ አልነበረም። ዓለምን አሸንፈው ያለፉበት ትልቁ ነገር ሊቁ ነው፣ ጥበባቸውም አልነበረም። እነዚህ አባቶች የገንዘብ ቱጃርም ሆነው አልነበረም። ነገር ግን እምነታቸው ዓለምን እንዲያሸንፍ ሆኗል። የዓለም ትልቁ ቂልነት እምነት ነው። ዓለምን በእውነት የሚያሸንፍ ደግሞ እምነት ነው። ወገኖቼ ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል መጽሐፍ ቅዱስ። ኖህ ስለማይታየው ነገር ተረድቶ ቤተሰቡንና ከፍጥረትም አንዳንድ ለማዳን በእምነት ታዘዘ መርከብ ለመስራት። አብርሃም ርስት አድርጎ ሊቀበለው ወዳለው ስፍራ ባያውቀውም እንኳ በእምነት ታዞ ወጣ። ሳራ እድሜዋ የገፋ ቢሆንም እንኳ ዘርን ለመጸለይ ኃይል በእምነት አገኘች። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ይሳውን በእምነት ባረካቸው። ያዕቆብም የዮሴፍን ልጆች በእምነት ባረካቸው ይላል መጽሐፍ ቅዱስ። ዮሴፍም የእግዚአብሔር ሕዝብ የሆነው እንደሚወጡ በማስታወስ በእምነት ይሄንን አሳሰባቸው። ሙሴ ገና ሕፃን ሆኖ ውበት ያለው ስለነበረ ቤተሰቦቹ ለ3 ወር በእምነት ሸሸጉት ይላል። ሙሴም የፈርዖን ልጅ ከመባል በእምነት እምቢ አለ ይላል። የእግዚአብሔር ሕዝብ የሆነው የእስራኤል ሕዝብ አጥፊው በመጣ ጊዜ በኩራቸው እንዳይመታ በእምነት ፋሲካንና ደሙን መርጨት አደረጉ። በእምነት በደረቅ ውሃ ተሻገሩ። በእምነት የኢያሪኮን ግንብ ዙረው እንዲፈርስ አደረጉ። ወገኖቼ ስንመለከት በዚያ በኢያሪኮ ጋለሞታይቱ ረሃብ እንኳ ሰላዮችን ስለተቀበለች በእምነት አልጠፋችም። መጽሐፍ ቅዱሳችን እንግዲህ ምን እላለሁ? ስለ ጌዲዮን ልናገር፣ ስለ ባራቅ ልናገር፣ ስለ ሳምሶን ልናገር፣ ስለ ዮፍታሔ ልናገር፣ ስለ ዳዊት ልናገር፣ ስለ ሳሙኤል ልናገር፣ ስለ እነዚህ ብናገር ጊዜ ያጥርብኛል ይላል ሐዋርያው ቅዱስ ጳውሎስ። እኔም ቢሆን ራሱ ይሄንን ስለ ጻፈው ስለ ጳውሎስ ብናገር፣ ስለ ጴጥሮስ ብናገር፣ ስለ እምነት አባቶች ብናገር፣ በየቤተ ክርስቲያኑ ያለውን ታሪክ የሰማነውንና ያነበብነውን ስለ እናንተ ቅዱሳን፣ ስለ እኔ፣ ስለ ራሴ በእምነት የተነሳ ያገኘሁትን ያለፍኩበትን ብናገር ጊዜ ነው የሚያጥረው። እምነት ብዙ ስራ የሚሰራ ነው። እነዚያ ቅድም በመጽሐፍ ቅዱስ የተዘረዘሩት በእምነት መንግስታትን ድል ነስተዋል። በእምነት ጽድቅን አድርገዋል። በእምነት የተስፋውን ቃል አግኝተዋል። የአንበሶችን አፍ ዘግተዋል። የእሳት ወላፈኑን አጥፍተው ምንም ሳይነኩ ከሰይፍም አምልጠዋል። በድካማቸው በርትተዋል። በጦረኝነት ኃይለኞች ሆነው ታላላቅ መንግስታትን ደምስሰው አልፈዋል። የባዕድ ጭፍሮችን አባረዋል። ሌላው ቀርቶ ከእምነታቸው ጽናት የተነሳ ቢተቹ፣ ቢቀለድባቸው፣ ቢገረፉ፣ ቢደበደቡ፣ ቢወገሩ፣ በሰይፍ ቢሰነጠቁ እምነታቸውን አጽንተው በአሸናፊነት ተመዝግበው ተቀምጠው እናገኛለን። ወገኖቼ፣ እምነታችንን በእምነት መኖራችንን ለመረዳት ምንድን ነው እምነት ብለን የተለየ የዕብራይስጥ ቋንቋ፣ የግሪክ ቃላት ወይም የግዕዝ ወይም አለን የምንለው እኛ የአማርኛ ይሁን የእንግሊዝኛ ሌላም ቋንቋ እሱን ሄደን ትንታኔ ውስጥ ልንገባ አይገባም። እምነት ከአሁን ቀደም አናልፈውም አንሻገረውም ብለነው የነበረውን ነገር እንዴት በጣም በቀላሉ ከኛ አቅም በላይ የሚጠይቀውን አቅም ሆኖ እንዳሻገረን ማስታወስ እምነትን እንድንኖር የሚረዳን ይሆናል። እሱን ማሰላሰል እምነትን እንድንኖር የሚረዳን ይሆናል። ወገኖቼ፣ በመጽሐፍ ቅዱስ እንዲያውም እንደ እምነት ቃል ደግሞ በቀጥታ ትርጉም የተሰጠው በግልጽ በሆነ ብዙ አናገኝም። ዕብራውያን 11:1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ዓለሞች በእግዚአብሔር ቃል እንደተዘጋጁ እነዚህም የሚታዩ ነገሮች ከማይታዩ ነገሮች መምጣታቸውን በእምነት እናስተውላለን ይላል። አስተዋይ በእምነት ካላየ በስተቀር ሊረዳ አይችልም። ስለዚህ ስለ እምነት ሳወራ ሁለት ነገሮች መናገር እፈልጋለሁ። መታመን የእግዚአብሔር ድርሻ ነው። ማመን የእኛ ድርሻ ነው። ሁለቱን ለይተን ሁለቱን በአግባቡ የእኛን ድርሻ እንድንፈጽም ነው መንፈስ ቅዱስ ሊናገረን የሚፈልገው። የሚታመነው እግዚአብሔር ከፈርዖን ነፃ አወጣለሁ ካለ እሱ ሊያወጣን የታመነ እግዚአብሔር ነው። ነገር ግን ፈርዖንን ሳይሆን እግዚአብሔርን አመልካለሁ ብሎ መጓዝ መጀመር የኛ የማመን ድርሻችን ነው። ወገኖቼ፣ ባህር መሰንጠቅ፣ ከዓለት ላይ ወንዝ አፍልቆ ማንዶልዶል የታመነው የእግዚአብሔር ድርሻ ነው። እንደዚህ ያደርጋል ብለን ግን በትር አንስተን የአምላካችን ስም መጥራት እና ማመን የኛ ድርሻ ነው። የውሃ ሙላት ወቅት ቢሆንም እንኳ፣ ወንዙ ቢጥለቀለቅም እንኳ የታመነ የሆነ እግዚአብሔር ያቆመዋል ብሎ ለሱ መስጠት፣ በእኛ ግን አምነን እንደ ካህኖች እግራችንን ውሃው ላይ ማሳረፍ የእኛ የማመን ድርሻ ነው። ስለዚህ የእግዚአብሔርን ድርሻና የእኛን ድርሻ እንለይ። ተንበርክኮ ጸልዮ ፈጽሞ 3 ዓመት ዘንቦ በማያውቀው ስፍራ ላይ አንድ ጭብጥ ደመና ከሰማይም አይደለም የመጣችው፣ ከባህሩ ስትወጣ አይቶ ውሽንፍር ይመጣል አሸርጠህ ሩጥ ብሎ የመሮጥ የነቢያት የማመን ድርሻ ነው። ያንን ግን 3 ዓመት ተዘግቶ የነበረውን ሰማይ ከፍቶ ዝናቡን ማጥለቅለቅና ማጉረፍረፍ የእግዚአብሔር የመታመን ድርሻ ነው። የማመንና የመታመንን ድርሻ ለይተን እንድናውቅ እምነታችን መኖር እንደሚገባን ሊናገረን እግዚአብሔር ፈልጓል። ዝናብ አታውም፣ ንፋስ አታውም፣ ይህ ጉድጓድ ግን ውሃ ይሞላል ብሎ ማመን የነቢዩ ድርሻ ነው። ነገር ግን ከሰማይ አይደለም፣ ከምንጭ አላፈለቀም፣ ከኤዶምያስ ምድረ በዳ ውሃ ማምጣት የታማኙ የእግዚአብሔር ድርሻ ነው። ስለዚህ መታመን ከአእምሮ ስሌት ጋር የሚሄድ አይደለም። ዛሬ መንፈስ ቅዱስ መልእክት ልኳል። የላከው መልእክት ከእግዚአብሔር እንደተወለደ እምነታችን እንኖረው ዘንድ ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው ይላል። እኔ የምለው አምነነው ታማኙ እዚህ ካደረሰን እኛ የማመን እንጂ ታምኖብን አይደለም። እንደ ታማኝ የሚቆጥረን እንኳ እሱ በሰራው ስራ ነው። እንደ ጻድቅ የሚቆጥረን እንኳ እሱ በከፈለው ዋጋ ነው። እንዲያውም መጽሐፍ ቅዱስ በግልጽ ገልጿል። ኢየሱስ ክርስቶስ ሰዎችን ሁሉ ያውቅ ነበር ይላል ዮሐንስ ወንጌል ምዕራፍ 2 ቁጥር 24 ላይ። ስለ ሰው ማንም ሊመሰክርለት አያስፈልገውም ነበርና አይተማመንባቸውም ነበር። ከኛ የሚጠበቀው እግዚአብሔርን ማመን ነው እንጂ እግዚአብሔር የሚታመንብን ራሱን፣ ስሙን፣ ደሙን፣ መንፈሱን፣ ተስፋ ቃሉን ታምኖ ነው። ታማኝ አድርጎ የሚቆጥረን እሱ በሰራው ስራ ነው። በእግዚአብሔር ቃል ላይ ስለ እምነት የተወሰኑ ደረጃዎችን ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ በመጣ ጊዜ አስተምሯቸዋል። የሚከተሉትን ደቀ መዛሙርቶችን ራሳቸውን እናንተ እምነት የጎደላችሁ ሲላቸው እናያለን። ማርቆስ 4:40 ላይ ወጀብ በመጣ ጊዜ፣ አውሎ ነፋስ በመጣ ጊዜ፣ በባህሩ ሲንቀሳቀሱ እንደዚህ የምትፈሩት ለምንድን ነው ይላቸዋል። ማርቆስ 4:40 ላይ እንዴትስ እምነት የላችሁም አላቸው። እጅግ ፈሩ። ንፋሱም ማዕበሉም የሚታዘዝለት እሱ ማን ነው አሉ። ይታዘዝለታል። ደቀ መዛሙርቱ እምነት የለሽ ሆኑ። እነዚህ ደቀ መዛሙርት ናቸው እንደገና ትንሽ እምነት ትንሽ እምነት እንኳ አጠው አጋንንት ማስወጣት ሲያቅታቸው ለእኛ የማይታዘዝልን ምንድን ነው ሲል ማቴዎስ 17 ላይ ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታህል ትንሽ እምነት ቢኖራችሁ ይህን ተራራ ከዚህ ተንቀሳቅሰ ወደዚያ ሂድ ብትሉት እንኳ መሄድ ይችላል። ደቀ መዛሙርቱ ናቸው እምነት የለሽ ትንሽ እምነት የተባሉ። ብዙ እኮ አምነው የተከተሉ ናቸው። ግን አንዳንድ ቦታ ላይ ስንደርስ መንፈስ ቅዱስ ሊነግረን የፈለገ ጊዜ አለ። ወደ ተራራው ስብከት ማቴዎስ ከ5 እስከ ማቴዎስ 7 ድረስ ያለው ምዕራፍ ብናነብ ምዕራፍ 6 ላይ ስንደርስ እግዚአብሔር የጎደለ እምነት እንዳላቸው ለሕዝብ ሁሉ ሲነግር እንደዚህ ይላቸዋል። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚለወጠውን የሜዳን ሳር ይህንን የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ደቀ መዛሙርቱን እምነት የለሽ ትንሽ እምነት ያላችሁ ይላቸዋል። ህዝቡን ደግሞ እምነት የጎደለው የእግዚአብሔር ሕዝብ ያልሆነ ከውጭ የሆነ ደግሞ አሁን መቶ አለቃውን ደግሞ ስናይ ማቴዎስ 8 ላይ ስንደርስ ቁጥር 10 ላይ ትልቅ እምነት እንዳለው፣ ምክንያቱም እባክህ አገልጋዬ ታሟል ሲለው እሺ ቤት እሄዳለሁ ሲል አይ ቃል ብቻ ተናገር፣ እኔም ጭፍሮች አሉኝ አዛቸዋለሁኝ፣ አንተ ቤቴ ልትመጣ አይገባህም፣ ስለዚህ እኔም ተገዥ ነኝ፣ ከእኔም በታች ጭፍራ አለ፣ ሂድ ብለው ይሄዳል፣ ቅር ብለው ይቀራል፣ ና ብለው ይመጣል ብሎ ባለ ኢየሱስ ይህንን ሰማ፣ ተደነቀና ለተከተሉት እውነት እውነት እላችኋለሁ ከእስራኤል እንኳ እንዲህ ያለ ትልቅ እምነት አላየሁኝም። ከእስራኤል መካከል እንኳ። እና እዚያ ላይ ይናገራል። ብዙዎች ከምስራቅ ይመጣሉ፣ ብዙዎች ከምዕራብ ይመጣሉ። እነ አብርሃም እነ ይስሐቅ እነ ያዕቆብ ባሉበት መንግስተ ሰማያት ሄደው ይቀመጣሉ። አብርሃምም ይስሐቅም ያዕቆብም መንግስተ ሰማያት እንዳሉ አንዱ ማረጋገጫችን ጌታ ኢየሱስ ክርስቶስ ስለ ትልቅ እምነት ሲናገር አብሮ ስማቸውን የገለጸው ነው። እምነት ያስፈልገናል፣ እንኑረው። ከመጽሐፍ ቅዱሳችን ከእግዚአብሔር ቃል ወንጌል ስንመለከት እምነት የሚያስፈልግ እንድንኖረው የሚያስፈልግ መሆኑን እናያለን። ምክንያቱም አንደኛ በማመናችን እኛው ነው የምንደሰተው። በወንጌል ላይ የተጻፈ አለ። ቅድም እንዳነበብነው መቶ አለቃው ውስጥ ላይ እንደ እምነት ይሆንልህ አለው። ልጁም በዚያችው ሰዓት ተፈወሰ ይላል አገልጋዩ። በዚያችው ሰዓት ሳይደርስ አንድ ደግሞ ውስጧን የሚያማት በሽታ ደሟ የሚፈስ ነበረ። ልብሱን እንደምንም ብዬ ብነካው እፈወሳለሁ አለች። እንደ እምነትሽ ይሁንልሽ፣ ተፈወሰች። አይነ ስውሮች ነበሩ። ኢየሱስ ይገባ ሲባል አስገቡን ብለው ገቡ። እባክህ አብራልን ብለው ጠየቁት። አበራላቸው። ሲያበራላቸው ምን ትፈልጋላችሁ? አይናችን እንዲበራ። እንደ እምነታችሁ ይሁንላችሁ። እምነትን ስንኖረው ነው ታላቅ ደስታን ድልን የምናገኘው። ይችን ዓለም የምናሸንፋት በእምነታችን ነው። በጣም ቀላል መልእክት ነው። እጅግ በጣም ጠቃሚ መልእክት ነው።
በዚህ በአንደኛ ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለሙንም የሚያሸንፈው እምነታችን ነው። ግልጽ ነው። ዓለም ሙልጭልጭ ናት። አሁን ጨለማ ናት። አሁን ከ24 ሰዓት በኋላ ብርሃን ናት። ዓለም አስቸጋሪ ናት። አሁን ክረምት ናት፣ አሁን በጋ ናት። እንደ አየር ባህሪዋ ኑሮውም ሁኔታውም የያዘችውም በሙሉ ግልብጥብጥ ነው። እሷን ማሸነፍ አይቻልም። ምክንያቱም የትኛው እንደምንገጥመው አናውቅም። የምናሸንፈው አንድና በአንድ ነገር ነው፣ በታማኙን በማመን ነው። ታማኙ ጌታ ነው። እኛም ደግሞ ጌታን ልናምነው ይገባል። ሶስተኛ፣ የታመንነውን ጌታ እንድንሰራ ካስፈለገ በእምነት ነው። በእምነት ነው። ዮሐንስ 14:12 እውነት እውነት እላችኋለሁ በእኔ የሚያምን የሚያደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። የእግዚአብሔር ስራ እግዚአብሔር የሚሰራውን መልካም ነገር የእሱን መንግስት እንድናሰፋ ህዝቡን እንድንደርስ ደስታና ሰላም እንድንሰጥ ካስፈለገ እንመነው፣ እንመነው። እሱን እንኳ እኛን የፈጠረ ለመደሰቻ ነው። እሱን ለማስደሰት እንመነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል መጽሐፍ ቅዱስ። ስለዚህ ወገኖቼ እኛው እንድንደሰት ዓለምን አሸንፈን ባለድል እንድንሆን የእግዚአብሔርን ስራ እንድንሰራ እና ደግሞ እግዚአብሔር እንድናስደስት ልናምን ይገባል። እምነታችንን መኖሪያ እናድርገው። እንዴት ነው መኖሪያ የምናደርገው? አንደኛ ቃሉን በመስማት ነው። ቃሉን በመስማት ነው። ቃሉን በመስማት ነው። በቃ አንደኛ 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 የምለው ይህንን ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ይሄ ወንጌል ሲጻፍ ሮም የገነነችበት ጊዜ ነበረና ወደ ሮም የተበተኑ አማኞችም ነበሩ። ለነሱም ወደ ሮሜ ሰዎች ጳውሎስ በጻፈው ምዕራፍ 10 ላይ የጌታን ስም የሚጠራ ሁሉ ይድናል የሚለውን የብሉይ ኪዳን ትንቢት ሲገልጽላቸው እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ሊያምኑ ይችላሉ? ያለ ሰባኪስ እንዴት ይሰማሉ? የምስራቹ ቃልስ ይዞላቸው የሚሄድ እግር የተባረከ ነው። ነገር ግን የምስራች ቃል ከሰሙስ ያልታዘዙት ምን ይሆናል? ኢሳይያስ በተለይ በዚህ ላይ ተናግሯል። ምስክርነታችን ማን አመነ ብሏል። እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የምንሰማውን ነው የምንሆነው። ስለ ሞት፣ ስለ በሽታ፣ ስለ ችግር፣ ስለ ድህነት፣ ስለ መንቀጥቀጥ፣ ስለሚመጣው ክፉ ዘመን፣ ጨለማ ዘመን ከሰማን እንደሰማነው ነው የምንኖረው። የእግዚአብሔርን ቃል የእግዚአብሔርን ተስፋ ያድናል፣ ነፃ ያወጣል። እንደ እግዚአብሔር ቃል መስማት አንደኛ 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 ቃሉን እንስማ። ብዙ ነገር ለመስማት አሁን ካለው ቴክኖሎጂ አኳያ ብዙ ሰዓት እንሰጣለን። ለቃሉ የምንሰጠው ምን ያህል ነው? እንስማው። መስማት ብቻ አይደለም፣ ሁለተኛ እናሰላስለው። ቃሉን ማሰላሰል ነው። እምነትን እንድንኖር ከፈለግ ቃሉን እናሰላስለው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በፌዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ደስ ይለዋል፣ ሕጉንም ቀን ከሌት ያሰላስላል። እሱም በወንዝ ዳር እንደተተከለች ዛፍ ይሆናል፣ ዕለት ዕለትም ደግሞ ፍሬዋን በየጊዜዋ እንደምትሰጥ ይሆናል። ቅጠሏም እንኳ የማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ምን ከሆነ? የሰማውን ቃል ካሰላሰለ። እምነታችንን እንድንኖር ቃሉን ደጋግመን እንስማ። የሰማነውን ደግሞ መስማት ብቻ ሳይሆን እናሰላስለው። ሶስተኛ ቃሉን እንኑረው፣ በእርሱ ኑሩ ይላል። አንደኛ ዮሐንስ 2:28 ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ፣ በቃሉ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። ቃሉን በማመን ኑሩ፣ በእርሱ ኑሩ፣ ቃሉን በማመን ኑሩ። ቃሉን ስንሰማ በመፍራትና በመንቀጥቀጥ፣ ቃሉን ስናሰላስል በቁም ነገር ተቀምጠንም ቆመንም ተኝተንም እየተጓዝንም ቃሉን ስንኖረው በልምምድ ነው። ያን ጊዜ እንደ እግዚአብሔር ልጆች እንደ እምነት አባቶች መኖርና አሸናፊ መሆን እንችላለን።
ያኔ ነው ወገኖቼ፣ በእምነት ስንኖር ነው የቃሉ ሙላት አለን የምንባለው፣ የመንፈስ ምሪት አለን የምንባለው፣ የአገልግሎት ትጋት አለን የምንባለው፣ የአንድነት ጽናት አለን የምንባለው፣ የሰብአዊ ርኅራኄ ብዛት አለን የምንለው፣ ለመንግስቱ ስፋት እንቆማለን የምንለው በእምነት መኖር ስንጀምር ነው። በእምነት መኖር ስንጀምር ዓላማ መር ህይወት ይዘን እግዚአብሔር ለፈጠረብን ዓላማ እሱንም እያስደሰትን እኛም እየተደሰትን ለሌላውም ደስታ ሆነን በስኬት የምንኖርበት እንደ እምነታችን በእምነታችን እምነታችንን በቃሉ ላይ የተመሰረተ ሆነን ስንኖር ነው። ይህንን ስንኖር አዲስ አስተሳሰብ በየዕለቱ፣ አዲስ አነጋገር በየሰዓቱ፣ አዲስ አኗኗር በየዓመቱ ይኖረናል። አዲስ አይምሮ፣ አዲስ ልብ፣ አዲስ ቃል ኪዳን ይዘን እንጓዛለን። በእምነት እንኑር፣ በእምነት እንኑር፣ በእምነት እንኑር። ወገኖቼ እዚህ ያደረሰን እግዚአብሔር በመካከል መንገድ አይጥለንምና በእምነት ከኖርን የድል ሰዎች እንሆናለን። እንጸልይ። የሰራዊት ጌታ እግዚአብሔር አምላክ ሆይ የምናውቀው ነው፣ ግን የበለጠ እንድንሰራው ፈልግሃል። ደቀ መዛሙርትህን እምነት የለሾች እምነታቸው ያነሰ ትላለህ፣ ህዝቡንም እምነት የጎደለው ትላለህ። ነገር ግን እግዚአብሔር ከምስራቅና ከሩቅ ያሉት እያመኑ ትላልቅ ታምራት ሲያደርጉ አሳይተናል። ይሄ ሁሉ ለምሳሌ ለትምህርታችን ተጽፏል። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል አሁንም ይህንን ቃል የሰሙ ይህንን ቃል የሚያሰላስሉ በዚህ ቃል የሚኖሩ ሰዎች እንዲነሱ በጓዳቸው ያለ የነፍስ መረስረስ፣ የመንፈስ መታደስ፣ የአካል መፈወስ፣ የኑሮ መሳካት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ስላደረግክ ተመስገን። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።